ምን አለ መሰለህ፣ እኔና አንተ በስላሴ ዙሪያ በአስተምህሮቱ በጣም ምንም የሚለያየን ነገር የለም። ግን በመጨረሻ እንትን የምትለው ነገር ሶስት እግዚአብሔር የምትለው ነገር እሱ ስህተት ነው፣ በኦርቶዶክስ አስተምህሮ ማለት ነው። ምን መሰለህ፣ ሶስቱ እግዚአብሔር እንደሚባሉ የእግዚአብሔር አካል ስለሆኑ ነው እግዚአብሔር የሚባሉት፣ ለሶስት አካል ማለት ነው እንጂ ሶስት እግዚአብሔር ስለሆነ አይደለም። ሶስት ጊዜ እግዚአብሔር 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 የምንለው ይሄ ማለት ነው። በብዙ መጽሐፍት ነው የምታነበው፣ የኦርቶዶክስ ስለሆንክ ማለት ነው። በሃይማኖተ አበው ታገኘዋለህ። ሶስት አምላክ እንደማይባል ማለት ነው። ሶስት ጊዜ አምላክ ስላልን ሶስት አምላክ አለ ማለት አይደለም። ለምንድን ነው ሶስት ጊዜ አምላክ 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 የምንለው? ያ እነዛ አካሎች የእግዚአብሔር አካል ስለሆኑ ያ የእግዚአብሔር አካል ደግሞ እግዚአብሔር ተብሎ ነው የሚጠራ። የእግዚአብሔር አካል ስለሆነ ነው እግዚአብሔር የሚባለው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ስለዚህ ቃል ለምንድን ነው እግዚአብሔር የተባለው? ሌላ የተለየ እግዚአብሔር ሆኖ ሳይሆን የእግዚአብሔር አካል ስለሆነ ነው እግዚአብሔር የተባለው። ስለዚህ ለምንድን ነው ሶስት እግዚአብሔር የማይባለው ታዲያ? ሶስታቸው የተለያዩ እግዚአብሔር ስላልሆኑ ነው። ስለዚህ አንድ እግዚአብሔር ብቻ ነው ያለው። ነገር ግን
Okay፣ አሁን እሺ፣ ጥሩ እንትን መታል። አሁን ትንሽ ማጠቃለያ ብለነው ነበረ፣ የሆነ ሀሳብ ስላመጣክ በዚህ ላይ እንወያይ። አሁን የእግዚአብሔር አካል ስለሆኑ ነው እግዚአብሔር የምንላቸው የሚለው ነገር ብቻ ነው ወይ እግዚአብሔር ያሰኛቸው እያንዳንዳቸው ስትል አይደለም። ምንድን ነው እያንዳንዳቸው እግዚአብሔር የተባሉበት ምክንያት አብ ራሱ የባህሪ አምላክነት ስልጣን ስላለው ነው። ለምን አብ ውስጥ ወልድና መንፈስ ቅዱስ አሉ። የእግዚአብሔር አካል ብቻ ብለህ ካለፍከው ምንም የሚገባ ነገር አይደለም። ገባክ? ትክክለኛው ግን አስተምሮ አካሄድን ለሰው የሚገባው ትክክለኛው አይምሮ እያንዳንዳቸው እግዚአብሔር የምንልበት ምክንያት እያንዳንዳቸው ማናቸውንም ነገር ለማድረግ አቅምና ችሎታ አላቸው ስላላቸው ነው። አብ ማንኛውንም ነገር ለማድረግ ወልድና መንፈስ ቅዱስን መጠየቅ አይጠበቅበትም። ለምን? Already ወልድና መንፈስ ቅዱስ በውስጡ አሉ። በውስጡ ስላሉ የአምላክነት ስልጣን አለው። ያ ስለሆነ ነው አብን እግዚአብሔር የምንለው። አሁን እኮ ይኸውልህ መሰለህ ቃላት አሁን ያንተ ማረዳድ እኮ ያንተ አነጋገር ለእኔ ይገባኛል። የኔ አነጋገር ደግሞ ለሌላው ይገባዋል። አሁን መሰለህ አሁን ሀሳባችን አንድ ሆኖ ማለት ነው። አሁን መሰለህ ሀሳባችን አንድ ሆኖ ሰው ግን ማለት ነው በቀላሉ በአይምሮ ውስጥ የሚቀመጥለት ተረድቶት ማለት ነው የሚቀመጥለት በየትኛው አነጋገር ነው? አሁን
እኮ እሺ፣ ምን ለማለት ምን መሰለህ፣ የሁለታችን ልዩነት አለው። ልዩነቱ የቱ ላይ ነው? የቃል አጠቃቀም ማለት ነው እንጂ በትምህርቱ በልቦና በቃሉ በህይወቱ እዚህ ላይ ምንም እንትን የለንም፣ ልዩነት የለንም ነገር
እኮ አሁን የኔ የቃል አጠቃቀም የእግዚአብሔርን ማንነት አስቶታል።
እንዴ አሁን እኮ ለሰው እኮ በጣም እንትን ይላል። ሶስት እግዚአብሔር ብለህ ስትናገር እኮ ማለት ነው አንደኛ ነገር የኦርቶዶክስ doctrine ም እንደዛ ስለማይል ሰዎችን አሁን ቅድም ስትወያይ ማለት ነው
ይላል እኮ። ይኸውልህ አሁን የኦርቶዶክስ doctrine አይልም ለምትለውማ እኮ በውስጥ እኮ ይላል። ለምሳሌ ልንገርክ እንዴት እንደሚል፣ ስላሴ ስንት ናቸው ስትል እኮ ስላሴ ማለት እኮ እነዚህ አሁን ፊት ለፊታችን ያሉት ሶስቱ አካላት አንድ እግዚአብሔር የምንላቸው ናቸው። አንዱ እግዚአብሔር ስንት ነው እያልክ ነው እኮ። በሌላ አነጋገር አንዱ እግዚአብሔር ስንት ነው ስትል አንድም ሶስትም ነው አይደለ መልሱ? ወይም ስላሴ ስንት ናቸው ስትል አንድም ሶስትም ነው እያልክ ነው። አንድም ነው ያልከው በአንድ ሀሳብ ስለሚያስቡ፣ በአንድ ልብ ስለሚያስቡ፣ በአንድ ቃል ስለሚናገሩ፣ በአንድ ህይወት ሕያው ስለሚኖሩ። ሶስትም ነው ስትል ሶስት አካል ስለሆኑ ብቻ አይደለም፣ እያንዳንዳቸው ራሳቸው የአምላክነት ስልጣን አላቸውም እያልክ እኮ ነው። ዝም ብሎ ከአካል ብቻ ሆነው የተቀመጡ አይደሉም። አንዱ አብ ራሱ መስራት ይችላል ማንኛውም ነገር።
አይ እኮ እዚህ ላይ ነው አሁን ትንሽ እንትን ያልከው ምን መሰለህ፣ አንድም ሶስትም
Example ማጣት ይመስለኛል። ለምን መሰለህ? አሁን ሰው ትናንትና ተናግሬ ነበር። ሰው በስላሴ አምሳል ነው የተፈጠረ ስንለው አካል አለው፣ ጊዜ አለው፣ ቦታ አለው ብዬ ነበር። ይህንን በስጋ ይህንን በሶስት የከፈልኩት በስጋ ነው። በነፍስ ደግሞ ልብ፣ ቃል፣ እስትንፋስ ተብሎ ነው። በአካል መጀመሪያ በስጋ ልንገርህ ማለት አንድ ሰው ነህ፣ ግን ሶስት ነገር አለ። ጊዜ አለህ፣ ጉልበት ባለ ጉልበት የሚባል የሚንቀሳቀስ ነገር mass ብቻ ሳይሆን የሚንቀሳቀስ ነገር energy ማለት ነው። በቃ energy አይታይም። Body mass ህ ነው የሚታየው እንጂ energy አይታይም። አብ አይታይም። አብ ማለት ጉልበት ማለት ጉልበት ደግሞ አይታይም። ምንድን ነው የሚታየው? Mass ነው የሚታየው፣ body ነው የሚታየው ማለት ነው። አሁን ጉልበት አለ፣ ጊዜም አለ፣ ቦታም አለ። ቦታ በአይን አይታይም ብያለሁ። Space በአይን አይታይም፣ በስሜት ህዋሳትም አይታይም። በጆሮ በምንም በአምስት የስሜት ህዋሳት ቦታ አታየውም። ቦታ የያዘ ነገር ብቻ ነው የምታየው እንጂ አሁን ቤት ነው የምትሆነው፣ ክፍት ቦታም አታየውም።
እኮ አሁን መሰለ ፕላንት አሁን መሰለ ቀለል ስታደርገው መልሱን እግዚአብሔር በአካል ሶስት ነው ስንል ሶስቱ አካላት እያንዳንዳቸው የእግዚአብሔር ስልጣን የላቸውም፣ ዝም ብሎ ተራ አካል ናቸው እያልን ነው።
ወሉ ነው የምታየው።
እኮ አንዲት ስልጣን ነች እኮ በሶስት አካል ያለችው፣ ገብቶሃል?
አይ አይደለም።
እኮ ያቺ ስልጣን የአንዷ ስልጣን በእያንዳንዳቸው ውስጥ አለች።
አንዴ ፕላንት እኮ ታዲያ ሶስት ስልጣን አይባልማ፣ አንዲት ስልጣን ነው እኮ ያለችው። ገብቶሃል? ለዛ ነው እኮ ከ10 በላይ ላምጣ ላይ ቆይ እውነተኛ አንድ ነገር ልንገርህ።
ገባኝ። አሁን ይኸውልህ ገባኝ። ይኸውልህ አሁን መሰለህ የአንዱ ስልጣን የአንዱ ስልጣን already በአብ ውስጥ አለ አይደለ?
እውነት
በአብ ውስጥ ስላለ አብ ያንን ስልጣን ተጠቅሞ ማንኛውም ነገር ይሰራል። ለዛ ነው እግዚአብሔር የተባለው።
እኮ እሺ ቆይ ልንገርህ። እሺ
አሁን ሰው አንድ ነው። ሰው
አሁን ይኸውልህ አሁን እናንተ እንደምትሉት ሶስት አምላክም አንልም እኮ ማለት የምትችለው ምን መሰለክ?
እውነተኛ አንድ ጊዜ
መቼ መሰለክ? እያንዳንዳቸው እግዚአብሔር አይባሉም አካል ብቻ ነው የሚባሉት ብትል ኖሮ ትክክል ነበር የምትሆነው። ግን እያንዳንዳቸው አካላት እግዚአብሔር ይባላሉ ብለህ ነግረኸው እሺ ይልህና ካደመጠ በኋላ ወልድም እግዚአብሔር ነው ካልከው በኋላ እሺ ብሎ ካደመጠ በኋላ እግዚአብሔር ወልድ የሚባለው ሰው ሆነ። አዎ። ስለዚህ እግዚአብሔር አብ የሚባለው ደግሞ ሰው አልሆነም። አዎ፣ ሁለት እግዚአብሔሮች አሉ። እግዚአብሔር መንፈስ ቅዱስ የሚባለውም ደግሞ ሰው አልሆነም፣ ሶስተኛ እግዚአብሔር። Okay፣ ሶስት እግዚአብሔር ሆነ ማለት አይደል? ሶስት እግዚአብሔር ነው የምታመልኩት ስትባል ግን ምንድን ነው የምትመልሰው? ሶስትም አንድም ነው የምለው ብለህ ነው የምትመልሰው። አሁን እኮ አረዳድህ ነው የሚወስነው፣ አነጋገር ነው የሚወስነው። አንድም አንድ አምላክም ሶስት አምላክም ነው ብለህ የምትልበት ምክንያትን ነው ማስረዳት ያለብህ እንጂ
እውነተኛ ጊዜ ስጠኝና ይኸውልህ ማለቴ ትንሽ
ይኸውልህ እሱን ነው ማስረዳት ያለብህ እንጂ እያንዳንዳቸው አምላክ ይባላሉ ብለህ ስታበቃ ሶስት አምላክ አንልም ካልክ የራስህን ቃል በላኸው ነው የሚባለው።
አይደለም አይደለም። እንዴ ቆይ እሺ እሺ።
ገብቶሃል? አሁን
ልንገርህ እሺ እውነተኛ የኔ ደግሞ ተራ ማለት ነው ልንገርህ። Okay።
በአካል ሶስት አምላክ አሉ።
አንዴ
በመለኮት ደግሞ አንድ ነው ማለት ነው ያለብህ ነው እያልክ ያለው።
አንዴ አሁን ምን መሰለህ እውነተኛው እዚህ ላይ በጣም ቀላልም ነው simple ም ነው፣ ብዙ እንትን የሚያስፈልገውም አይደለም የኔ እንትን ማለት ነው። አሁን አንተ እየተሳሳትክ ያለኸው አንደኛ ነገር ሃይማኖተ አበው ከ10 በላይ ላመጣልህ እችላለሁ። ሶስት አምላክ አይባልም በፍጹም። አሁን እኮ አንተ በራስህ ነው እንትን እየተናገርክ ያለው እንጂ ከሃይማኖት አንዴ
ሶስት አካል እሺ፣ ቆይ፣ አይ እዚሁ እንድትመልሳት ሶስት አካል ነው የሚባለው ነው የምትለኝ አንተ።
ልጨርስ። ቆይ፣
አሁን ሶስቱ አካላት ግን እያንዳንዳቸው እግዚአብሔር አይደሉ?
እኮ ቆይ፣ ቅድምም እኮ በመጀመሪያ ይህንን ርዕስ ሳነሳው እኮ በመጀመሪያ ያነሳሁልህ እግዚአብሔር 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 ብለን ሶስቱ ጠርተን ለምንድን ነው ታዲያ ሶስት እግዚአብሔር የማንለው የሚለውን እኮ ነግሬሃለሁ እኮ አስረድቼሃለሁ።
የእግዚአብሔር አካል ስለሆኑ ነው ያልከኝ። የእግዚአብሔር አካል ስለሆኑ ነው የሚለው መልስ በቂ መልስ አይደለም ነው የምልህ እኔ።
ቆይ አንዴ እኮ ቆይ አንዴ የእግዚአብሔር እሺ አንድ ጊዜ
የእግዚአብሔር አካል የሚለው ድፍን ያለ የማይገባ መልስ ነው።
እውነተኛ እውነተኛ አንድ ጊዜ
የትክክለኛው የሚገባው መልስ የቱ ነው ካልክ
እሺ አንድ ጊዜ ስማኝ። እውነተኛ አሁን እኮ እያቋረጥኝ ስለሆነ
ቅድም ያልኩ ነው። ስለዚህ አንተ በሚገባ እንዴት ነው የምታስረዳው እኮ ነው።
እውነተኛው እሺ አንድ ጊዜ ስማኛ፣ ማለት እያቋረጥኝ ስለሆነ ነው እውነት ለመናገር አንድ ጊዜ ስማኝ። ብዙም አልቆይም እኮ ማለቴ ብዙ ጊዜ እንትን አልወስድብህም። ከዛ በኋላ ትናገራለህ አንተም ማለት ነው። በመጀመሪያ ማወቅ ያለብህ አንተ የምትለውን ነገር ወደ ዝርዝሩ ከመግባቴ በፊት በመጀመሪያ ይህንን ነገር በኦርቶዶክስ አስተምህሮ እኔ የሚለውን ብቻ ነው የተጻፈው። አንተ የምትለውን አልተጻፈም። ሶስት እግዚአብሔር አለ ተብሎ አልተጻፈም። እንደውም ምንድን ነው የሚለው መሰለህ? አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ነገር ግን ሶስት አምላክ አይባልም። እንዲህ የሚል አስተምህሮ ከ10 በላይ ላምጣልህ እችላለሁ። አንተ የምትለውን ግን የለም። በመጀመሪያ ይህንን እንያዝ፣ በኦርቶዶክስ አስተምህሮ ማለት ነው። ከዛ ወደ ውስጥ ወደ ዝርዝሩ ስንገባ ወደ አንተ ጥያቄ ስንገባ ደግሞ ማለት ነው አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ለምንድን ነው ታዲያ ሶስት አማልክት ያልተባሉ ከተባልን እግዚአብሔር አንድ ነው። በመጀመሪያ ይህንን እንያዝ። እግዚአብሔር አንድ ነው፣ ነገር ግን ሶስት አካል አለው። ያ አንዱ አምላክ ሶስት አካል አለው። ስለዚህ እነዛ አካሎች ያልተፈጠሩ ናቸው፣ ኃያላን ናቸው። የእግዚአብሔር አካል ስለሆኑ ማለት ነው። ኃያላን ናቸው፣ ሁሉንም ነገር ይፈጥራሉ። ስለዚህ ነው እግዚአብሔር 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 የተባሉት። አካል ብቻ ብዬ እኮ እንትን አልዘጋሁትም። ስለዚህ ሁሉም ነገር መፍጠር ስለሚችሉ ነው እግዚአብሔር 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 የተባሉት እንጂ ያ የመፍጠር ችሎታ ወይም ያ አምላክነት አንዲት ነው ያለችው። ሶስት እኩል ኃይል አይደለም እያልኩኝ ያለሁት፣ አንድ ኃይል ብቻ ነው ያለው። አንድ አምላክነት ብቻ ነው ያለው። አንዲት አምላክነት በሶስቱም አካል ያለችው አምላክነት አንዲት ነች። ስለዚህ አንድ አምላክ ብቻ ነው የምንለው እንጂ ሶስት እኩል የሆነ አምላክነት እያልን አይደለም። ሌላ የተለያየ አምላክነት እያልን አይደለም። ስለዚህ ቃል በቃል አንተም አሁን መቀበል ነው እኮ ያለብህ።
እኮ እሺ፣ እኩል አምላክነት አይባልም ላልከው አሁን አብ ከአብ እኩል ስልጣን አለው ትላለህ አይደል?
ኦርቶዶክስ ከሆንክ ኦርቶዶክስ ከሆንክ ቆይ ኦርቶዶክስ ከሆንክ እኮ እኮ ገባኝ። አዎ አገላለጽ ነው እንጂ እኮ ምን መሰለህ እኩልነት አይደለም እያልኩ ማለት ነው። ሌላ የተለየ አምላክነት አይደለም ለማለት ነው። የአብ አምላክ
እኮ የተለየማ አምላክነት አለመኖሩን እኮ በአንድነት ውስጥ ትነግረዋለህ፣ በተለየ አካል ውስጥም ትነግረዋለህ እኮ። ለዛ ሰው ምን ብለህ ነው የምትነግረው?
ስንት አምላክነት አለ? ስንት አምላክነት ነው ያለው?
ምን ብለህ ይኸውልህ
ስንት መለኮት አለ በስላሴ ዘንድ? ይህንን መልስልኝ እስኪ። ስንት መለኮት አለ?
እ?
ስንት መለኮት አለ በስላሴ?
አሁን መለኮት የሚለው ራሱ ለአንድነትም ለሶስትነትም ለተለየ አካልም ለሶስቱ አካልም ያስገቡታል። ገባክ?
ማን ማን ያስገባል ማለት ያስገቡታል ስትል
መለኮት የሚለውን ቃል ለምሳሌ ወልድ አሁን ለምሳሌ ወልድን እንዴት ይለዋል? እሳተ መለኮት በሆድሽ በተዘጋጀ በገባ ጊዜ ላዩ እሳት ታቹ እሳት ነው፣ የእሳት መጋረጃ በየት ተዘጋጀ ይባላል። አሁን እሳተ መለኮት መለኮት ብሎ ወልድን ነው እዚህ ጋር በተለየ አካሉ እየጠቀሰ ያለው እንጂ አብ ወልድ መንፈስ ቅዱስን አይደለም።
ገብቶሃል? አሁን መለኮት የሚለው ራሱ ዝም ብለህ የሆነ ቦታ ላይ ለአንዱ ከተጠቀምከው ለአንዱ ለሌላኛውም ስለሚያገለግል ውስብስብ ነው የሚለው። እኔ አሁን መለኮት አልጠቀምም፣ አምላክ የሚል ነው የምጠቀመው። አሁን ምን መሰለክ፣ አሁን ትልቁም ነገር ምን መሰለክ brother፣
እሺ ቆይ እሺ እና
ሶስት አካልም ነው እግዚአብሔር፣ ሶስት አካልም ነው ስትለው በአካልነት ብቻ ዝም ብሎ የተቀመጠ አይደሉም ሶስቱ አካላት። እያንዳንዳቸው ማናቸውም ነገር መስራት ይችላሉ። ወልድ መጣ እኮ፣ ወልድ መጣና ማን መጥቶ የፈለገውን ሲሰራ በዚህ ምድር ኖረ እኮ። ለዛ እኮ ነው ራሱ ማንኛውም ነገር የማድረግ ኃይልና ስልጣን ስላለው አምላክ ነው ብለህ የምትከራከርለት።
እሺ አሁን አሁን ልጠይቅህና ልጠይቅህና አንተ ነው የምጠይቅህ።
አሁን አሁን ይኸውልህ አሁን መሰለህ ለምን ደግሞ ሶስት አልክ? ሶስት አምላክ አንድ አምላክ አልክ።
ብቻውን አልመጣም። አብ ወልድ ብቻውን አልመጣም።
ሶስት አምላክ ብለክ ለምን አንድ አምላክ ስትባል እኮ የምትመልሰው መልስ አለክ።
ቆይ አንድ ጊዜ
አንድ አምላክ የማምለው ሶስቱ አካላት በአንድ ልብ አስበው ነው የሚሰሩት
አንድ ጥያቄና መልስ እናድርገው። እውነተኛ ጥያቄና
ብለህ ስትመልስ ምንም ሰውን የሚያደናግረው ግራ የሚያጋባው ነገር አይኖርም።
እኮ እሺ ቆይ አንድ ጊዜ ጥያቄና መልስ እናድርገውና አጠር አድርጌ
ይቅርታ፣ በነገር ላይ የቤተ ክርስቲያን አስተምሮ እስከ ዛሬው አስተምሮ አንተ እንዳልከው እንደሆነ አውቃለሁ እኮ፣ እኔም እስከ ዛሬ እንደዚህ ነው የማስተምረው። ግን ማለት ነው አሁን ይሄንን ሶስቱ አካላት already እያንዳንዳቸው እግዚአብሔር ስለሚባሉ ስለምትል አንተም ሶስት እግዚአብሔርም ስላልክ አንድ አምላክነቱ አያጠፋውም፣ አያስቀረውም።
ነው ይሄ አሁን እኮ ምን መሰለህ እንዴ ሶስት እና
ስለማያስቀረው ሶስት አምላክ ማለትህ ምንም አይነት የስላሴን ማንነት የሚያጠፋው፣ የሚቀይረው፣ የሚለውጠው ነገር የለም።
አለ እንጂ አለ እንጂ።
የሚጠቅመው ግን ምንድን ነው ካልከኝ ሰዎች በቀላሉ ይረዱታል። በቃ በቀላሉ ይረዱታል።
እኮ ቆይ ቆይ አለም ይኸውልህ እውነተኛ እዚህ ላይ እንዳትሳሳት። ምን መሰለህ አንድ አንድ ትላንት አንድ አንድ ጊዜ ትላንት አንድ ጊዜ ልጨርስለት።
እኔ ግን የሚመስለኝ አንዴ እኔ ግን የሚመስለኝ አብ
ይኸውልህ ምን መሰለህ፣ ቅድምም ነግረኸኛል፣ የአስተምህሮቱ እንደዛ እንዳልሆነ ነግረኸኛል። እነዛ የሃይማኖት አባቶች እነ ዮሐንስ አፈወርቅ ማለት ነው ወይም ሃይማኖት አበው ሰለስቱ ምዕት ማለት ነው። እነዛ አባቶች ከራሳቸው የተናገሩት ነገር የለም። በመንፈስ ቅዱስ ተነድተው ነው የጻፉት። ስለዚህ እነሱ ናቸው ሶስት አምላክ አይባልም ያሉ። ስለዚህ አንተ ኦርቶዶክስ ከሆንክ ይህንን መቀበል ነው ያለብህ ማለት ነው። ገብቶሃል አባባሌ? ይሄ
አሁን እኮ ይኸውልህ ሶስት አምላክም ብዬ እኮ አልቀርም። እኔ ሶስት አምላክም አንድ አምላክም ነው ማለት። አሁን ለምሳሌ እግዚአብሔር ስንት ነው ስትባል አንተ የምትለው ምንድን ነው?
ለምንድን ነው እኮ አይባልም
አንድ ነው ብቻ ነው የምትለው አይደለ?
እኮ ቆይ ምን መሰለህ አሁን
እኔ ደግሞ የምለው እንዴት መሰለክ፣ እግዚአብሔር ስንት ነው ስባል ራሱ አንድ ብቻ ነው ብዬ አልቆምም።
አንዴ እኔ
አንድም ሶስትም ነው የምለው።
አብ አብ ሲናገር አንዴ አንዴ
አንድም ሶስትም ሲሉ እኮ አብራርተውልሃል እኮ። አንድም ሶስትም ሲሉ እኮ አምላክነትን አይደለም እኮ ሶስትም አንድም እያሉ ያሉት። ሲያብራሩ ምንድን ነው የሚሉት? በአምላክነት አንድ በአካል ሶስት ብቻ ነው ያሉት እንጂ በአምላክነት አንድም ሶስትም አላሉም እኮ። ይሄ እኮ የተጻፈ ነገር ነው እኮ ማየት እንችላለን። ስለዚህ እንደዛ የሚባል አስተምህሮ የለም።
አይ በውስጥ እኮ በውስጠ ታዋቂነት እኮ በአምላክነትም ሶስት ናቸው እያሉ ነው። ምክንያቱም እያንዳንዳቸውን አምላክ ናቸው።
እንዴ ቆይ
አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብለዋል
አይደለም አይደለም፣ የተጻፈውን የተጻፈውን
አምላክ ነው ግን ለየብቻቸው
ብለዋል እኮ።
ሳይሆኑ
አሁን መጀመሪያውኑ ይኸውልህ be humble መሆን ማወቅ ያለብህ መሰለህ።
አሁን ወልድ መጣ ብለናል።
ይኸውልህ ቆይ ስሙኝማ፣ እያንዳንዳቸው ለብቻ አምላክ አምላክ አይባሉም ቢሉ ኖሮ ሶስት አምላክም ማለት ስህተት ነው ማለት ትችላለህ። እያንዳንዳቸው አምላክነት ስልጣን አላቸው ከተባልክና ከተነገረክ ሶስት አምላክ አለም እያሉ ነው እኮ በሌላ አነጋገር።
ቆይ ምን ማለት ነው? ስልጣን አላቸው? እስኪ ንገረኝ፣ አብራራልኝ።
ስልጣን አላቸው ማለት አብ ስልጣን አለው ማለት ምን ማለት ነው?
የአብ ስልጣን
አብ በልብነቱ እያሰበ በወልድ ቃልነትና በመንፈስ ቅዱስ ትንፋስነት ሕያው ሆኖ እየኖረ ስለሚኖር የአምላክነት ስልጣን አለው።
ነው እሱ አይደለም፣ እሱ አይደለም። ጥያቄን ጥያቄን ተረዳኝ እኮ ጥያቄን ተረዳኝና
አብ ብቻውን አምላክ አብ ብቻውን አምላክ አምላክ አትለውም።
የአብ ስልጣን
አብ ብቻውን ስለማይመጣ ማለት ነው። ወልድ ብቻውን አምላክ አትለውም።
ብቻውን አይደለም እኮ አብ ያለው እኮ።
ወልድ ብቻውን ስለማይመጣ
አብ ስትል already አብ ስትል እኮ already ብቻውን አይደለም ያለው፣ ወልድና
እንዴ ብቻ
ብቻውን አይመጣም።
መንፈስ ቅዱስ በውስጡ አሉ።
ብቻውን ስለማይመጣ አብ ወልድ መንፈስ ቅዱስ አብ ሲመጣ ወልድና መንፈስ ቅዱስ ከሱ ጋር ይዞ ስለሚመጣ አምላክ ብለህ ትጠራዋለህ።
ሶስት አይባልም።
በአንድ ነው የምትጠራቸው እንጂ አብ ብቻውን መጥቶ አያውቅም። ወልድ ብቻውን መጥቶ አያውቅም። መንፈስ ቅዱስም እንደዛ።
በተለየ አካሉ ወልድ አልመጣም።
እ? ወልድ
No፣ አካል ስለ አካል አይደለም እያወራ ያለው፣ አምላክ ስትለው ነው እያለ ያለው።
እኮ አምላክ የተባለው ወልድ
ብስሩ
አምላክ
በተለየ አካሉ ወደዚህ ምድር መጥቶ አምላክ ተብሎ ነው የኖረው።
ወልድ ሲመጣ
እንደውም እኮ በተለየ አካሉ መጥቶ አምላክ ነኝ ስላለ እኮ ነው
ይኸውልህ
ወልድና መንፈስ ቅዱስ እኮ ከሱ ጋር ነበሩ።
እንግደል ያለው። እኮ ባለውናማ አሉ እኮ አልኩ እኮ፣ ስላሉም ነው እኮ አምላክነት ስልጣን ሊኖረው የቻለው።
አዎ። እንዴ
በቃ ሶስቱም ግን በአንድ አምላክ ነው የሚጠራው።
እውነተኛ እውነተኛው ይሄ እኮ ምን መሰለህ
አሁን ይኸውልህ ምንድን ነው መሰለህ አገላለጻችንን ተለየ እንጂ ሀሳባችን እንደሆነ እንተዋወቃለን።
ያ አሁን እሱ አገባኝ፣ ግን ቃሉ እንደዚህ ማለት
አሁን መሰለክ ለመሰለህ ይሄን ውስጥ የገባሁት እኔ ልንገርክ ምክንያቴ ሙስሊሞች በመጠየቅ ጎበዝ ናቸው። ምንድን ነው የሚጠይቁት? አብ ሰው አልሆነም፣ አብ ግን አምላክ ነው አይደል? አዎ። ወልድ አምላክ ነው፣ ወልድ አምላክ ሰው ሆኗል። Okay፣ አንደኛው አምላክ ሰው ሆኗል፣ አንደኛው አምላክ ሰው አልሆነም አይደል ትባላለህ። አዎ አይደል? አዎ ካልክ በኋላ ሁለት አምላክ ሆኗል ማለት አይደለም ወይ ስትባል አዎ ነው የምትለው።
እኮ
ሶስተኛ መንፈስ ቅዱስም ሲባል አዎ ሶስት ሶስት እንበል እንጂ ደግሞ አንድ አምላክ እንላቸዋለን ትላቸዋለህ መልሰህ ደግሞ። አሁን ይኸውልህ መጨረሻ ላይ ልክ እንደ አባ ሕርያቆስ ማለት ነው። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ትልና በዚህ አታበቃም። ከሁሉ በላይ የሆነ አንድ የህይወት ፀሐይ ነው ትላለህ። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ካልክ በኋላ በመጨረሻ ሶስቱ በአንድነት አንድ አምላክ ይባላሉ ትላለህ። ለምን ሲሉ በአንድ ልብስ ስለሚያስቡ። በቃ
እኮ እነሱ እኮ ታዲያ አሁን
አሁን ትንታኔ ያስፈልገዋል ነው።
እኮ እሺ አሁን
አሁን ይኸውልህ እግዚአብሔር አንድ ነው ብለህ ራሱ እግዚአብሔር አንድ ነው ብለህ ብቻ ዝም ብለህ ብትቆም መልስ አይሆንም።
No, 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 no፣ ቆይ አሁን ምን
ቆይ ይኸውልህ አሁን ይኸው ግልጽ እያመጣሁልህ እኮ ነው።
እኔም
እግዚአብሔር አንድ ነው ብቻ ወይም ደግሞ ስላሴ አንድም ሶስትም ናቸው ብለህ ብቻ ቀጥ ብትል ሰው አይረዳም።
No.
ውስጥ የምትተነትነው ነገር ነው ሰውን የሚገባው እንዲገባ የሚያደርገው እንጂ ከፊት ለፊት የምታወራው አይደለም።
እሺ እውነተኛ
አሁን ስላሴ በአካል ሶስት ናቸው በመለኮት አንድ ናቸው ትላለህ አይደል? ይህም ብቻ ስለተናገርክ ሰው ገባው ማለት አይደለም።
No፣ እሺ ቆይ
በመለኮት ስትል ምን ማለት ነው ትባላለህ። እንደዚህ ነው ትላለህ።
ግን አጠር አጠር እያደረግህ እውነተኛው አጠር አጠር
በአካል ስትል እንዲህ ነው ትላለህ። ከዛ ይሄን ስትተነትነው ትንተና ውስጥ ትንተናውንም ተቀብለው ነው የሚያምኑልህ። ስለዚህ ትንተና ስትተነትን በሚገባ ቋንቋ ተንትነሃል ወይ ነው ጥያቄው።
በቃ እሺ፣ እኔ ደግሞ ልናገር እውነተኛው አንደኛ ነገር የኔ ነው ወይንስ ያንተ ነው ለሰው የሚገባው የሚለው አንድ ነገር እንያዝ። ሁለተኛ ደግሞ የኔ ነው ወይንስ አንተ የምትለው ነው የኦርቶዶክስ አስተምህሮ የሚለውን እናያለን ማለት ነው። በመጀመሪያ የኦርቶዶክስ አስተምህሮ የኔ ነው ወይንስ ያንተ የሚለውን ይሄ ግልጽ ነው። ቅድምም ያንተ የምትለውን ደግሞ አሁን ያንተ የምትለውን ነው ብለኸኛል አይደለ? ስለዚህ እነሱ ቃል በቃል ሲናገሩ ምንድነው ሶስት አምላክ አይባልም ብለው ዘግተውታል። ከዛ አንተ አይ ለማስረዳት ነው ካልክ ደግሞ ለማስረዳት የትኛውን ነው የሚቀለው የሚለውን እኔ አሁን ነው በተለያየ ምክንያት እንትን ውይይት የማልገባው እንጂ ውይይት ማልገባው
ለማስረዳት ማኒ በአንድ ስትጠራው አምላክ አንድ አምላክ ነው ስትል ነው።
አንዴ አንዴ ልጨርስለትና ትላለህ ልጨርስለትና እንትን ትላለህ። ይኸውልህ እውነተኛው ከ2 ዓመት ምናምን በፊት ማለት ነው እወያይ ነበር በሌላ account ማለት ነው። ከዛ ይህንን ርዕስ ብዙ ጊዜም አይፈጅም፣ ገብቶሃል? ስለ ሚስጥረ ስላሴ በጣም ቀላልም ስለሆነ ለምንድን ነው ታዲያ ሶስት አምላክ የማትሉት የሚለውን ጥያቄ ለመመለስ በጣም ቀላል ነው። ስለሱም ብዙም አናወራም፣ በቀላሉ ስለሚመለስ ማለት ነው። አንተ ግን ሶስት አምላክ አለ፣ አንድም እንለዋለን ሶስትም አምላክም እንለዋለን ካልክ ግን ቅድም ስታወራ አሲያ ቤት ማለት ነው የሙስሊሞች ቤት በጣም ነበር የተገረሙት። በጣም ብዙ ጊዜ ነው የጠየቁ፣ እንዴት ሶስት አምላክ ነው የምታመልከው ምናምን እያሉ ሲጠይቁ፣ እንደውም ይሄ ነው የከፋ ማለት ነው። በኦርቶዶክስም እንዲህ የሚባል ነገር ከሌለ አንተ ሰውን ለማስረዳት ብለህ እንደዛ ማለት የለብህም። ምክንያቱም ቃል በቃል
ይኸውልህ አሁን መሰለክ አሁን እኮ አንተ አላልኩም ትላለህ እንጂ፣ ሶስት አምላክ አላልኩም ትላለህ እንጂ ብለሃል እኮ።
ሶስት አምላክ የለም በቃል ነግረው No፣ ሶስት ጊዜ አምላክ ስላልኩ ሶስት አምላክ አለ ማለት አይደለም። ለሶስትም አካሎች አምላክ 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 ብዬ ስለጠራሁኝ ሶስት አምላክ ማለት አይደለም። ገብቶሃል? ለምሳሌ
እና እሺ ሶስት አምላክ የምትለው ለስም ዝም ብሎ ታርጋ መለጠፍ ብቻ ነው? ስልጣን የላቸውም እያልክ ነው?
እሱም ላስረዳ። አሁን እኮ እዚህ ላይ ነው ችግሩ። ቆይ ላስረዳ። ለምንድን ነው ታዲያ ሶስት ጊዜ ለሶስቱ አካል አምላክ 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 ብለህ ለምን ሶስት አምላክ ለምን አትልም የሚለውን ጥያቄ ልመልስልህ። በመጀመሪያ እግዚአብሔር ወይም ፈጣሪ አንድ ነው። አንድ ፈጣሪ ብቻ ነው ያለው። ያ አንዱ ፈጣሪ ሶስት አካል አለው። እነዛ የፈጣሪ አካል እግዚአብሔር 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 ይባላሉ። ሌላ የተለየ እግዚአብሔር ወይም ሌላ የተለየ አምላክ እየጠራን አይደለም። ያ አንዱ ፈጣሪ
እግዚአብሔር የምንለው ለምንድን ነው ነው እኮ አሁን አንተ ማስረዳት ያልቻልከው።
እሺ
እያንዳንዳቸው እግዚአብሔር ያልናቸው ለምንድን ነው?
እኮ መለኮት ስለሆነ ነዋ። ያ መለኮት
ብቻቸው ሆኖ አያውቁም።
አይደለም። No, no።
መለኮት
ለየብቻቸው ሆኖ አያውቁም።
አይ ይኸውልህ እዚህ ጋር ነው እኮ point ኡ። ሶስቱ አንድ ላይ አንድ እግዚአብሔር የሚባሉ ሆነው ሳለ እያንዳንዳቸውን እግዚአብሔር ያልኩበት ምክንያት ምንድን ነው ስትባል መልሱ ምንድን ነው?
ቆይ እሺ
አብ ብቻውን አይደለም። አቡ ውስጥ ወልድና መንፈስ ቅዱስ ስላለ የአምላክነት ስልጣን አለው ነው መልሱ።
ያ የአብ ስልጣን የወልድ ስልጣን ነው ወይንስ አይደለም?
በአንድ ነው የሚጠራው ነው።
ይህንን መልስልኝ።
አሁን እውነተኛ አንተ
ነው።
ቆይ እኮ ነው
አንድ አንድ ሰው
ነው።
አይደለ? ነው አይደል?
ነው እኮ እኮ ስለሆነም እኮ ነው
እውነተኛ ብለህ
የመንፈስ
ስለሆነም እኮ ነው ወልድና መንፈስ ቅዱስ በእሱ ውስጥ ስላሉ አብ አምላክነት ስልጣን ያገኘው።
እሺ፣ የመንፈስ ቅዱስን ቆይ እሺ የመንፈስ
በሶስት አትጠራም አንተ አሁን
ገባክ?
በአንድ ነው የምትጠራ አንድ አምላክ።
አሁን ሶስቱን አንድ አምላክ ብለህ ስታበቃ አንዱን ደግሞ ለብቻ አምላክ ያልክበት ምክንያት ይሄ ነው ማለት አለብን። ይሄ ነው ካልክ በኋላ ደግሞ አምላክ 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 ካልክ በኋላ ሶስት አምላክ ጠርተህ ሶስት አምላክ አልልም ካልክ ራስህ ቃልን እየበላ ነው።
አንልም፣ ለብቻ አንልም።
ትክክለኛው ምንድን ነው? ሶስት አምላክም ላለው ነገር ግን አንድ አምላክም ነው ትላለህ። ሶስት አምላክም አንድ አምላክም ነው።
ለምሳሌ
ለምን ሶስት አካላት ሶስቱ አካላት አምላክነት ስልጣን ይኑራቸው እንጂ ስልጣናቸው ደግሞ አንድ ነው።
የመጨረሻ ጥያቄ
አንድ ስልጣን ስላላቸው ደግሞ አንድ አምላክ እላቸዋለሁ ትላለህ።
እንዲህ አንድ ከሆነ እኮ ቆይ ሶስት አንድ
አሁን ስለዚህ ትንታኔ ነው እንጂ ሰውን ውስጥ እንዲገባ የሚያደርገው ከፊት ለፊት የምትናገረው ቃል አይደለም።
እስኪ ጥያቄ ለማልስ እናድርገውና ስንት ስልጣን አለ? ሶስት ስልጣን ነው ያለው ወይንስ አንድ ስልጣን ነው ያለው?
አንድ ስልጣን ነው ያለው።
አንድ ስልጣን። እሺ
አዎ።
ስንት አምላክ ነው ያለው? ሶስት አምላክ ወይንስ አንድ አምላክ?
ሶስትም አንድም።
ሶስት አምላክ አለ፣ አንድ አምላክ አለ ነው እያልክ ያለው። ይህንን ለሶስት
አዎ ሶስትም አንድም አምላክ ነው ያለው። ለምን ሶስትም አልኩ?
Okay። እንዴ ይኸውልህ፣ እሺ ለምንድን ነው ታዲያ አባቶች እንደዛ ብሎ የማያስተምሩት?
እያንዳንዳቸው የአምላክነት ስልጣን አላቸው።
ንገረኝ እስኪ።
Already እኮ አሁን ይኸውልህ ይሄኛውን ቃል አልተጠቀሙትም እንጂ በውስጠ ታዋቂነት እየተጠቀሙት ነው።
እንዴ no አይባልምም ጭምር ብለዋል እኮ። እውነት ነው። አሁን እኮ መቀጠልም አለብን። እንደዛ አይባልም።
እንደሚባልማ ይኸውልህ አጠያየቁን ስታሳምረው እንደሚባል እኮ አስረዱክ። አሁን እንዴት ነው ያስረዱክ?
No እውነት እንነጋገርና እውነት እንነጋገር።
ወልድ ወልድ ይኸውልህ ወልድ
አባቶች አባቶች ምን አሉ መሰለህ?
ወልድ ይኸውልህ ወልድ አምላክ ነው ወይ ብሎ ጠየቀክ።
ቆይ
አዎ አልክ።
ቆይ አንዴ
ይሄ አምላክ የተባለ ወልድ ሰው ሆኗል ስትባል አዎ ሆኗል ትላለህ። ስለዚህ አንድ አምላክ የሚባል ወልድ የሚባል አምላክ ሰው ሆኗል። እንደገና ደግሞ የወልድ አባት ደግሞ እሱ ደግሞ አባቱ ራሱ አምላክ ነው። ስለዚህ አባቱ ደግሞ ሁለተኛ አምላክ፣ ሁለት አምላክ አገኘን ማለት ነው። አዎ ነው የምትለው እኮ ትላለህ እኮ ብለህ ስታበቃ አልልም ደግሞ ካልክ በቃ የመጨረሻ እኮ አንተ እያወሳሰብክ ነው የምትሄደው።
ምንድን ነው አሁን አንተ እንዴ ቆይ no ሲጀመር እውነት ለመናገር ማለት ነው
አሁን መሰለህ ይኸውልህ ጌታ
ቆይ ከሰዓታት በፊት ማለት ነው እንዴ አንዴ እውነተኛ እውነተኛ
በምሳሌ ይኸውልህ አሁን በምሳሌ የሚናገረው እኮ ጌታችን ለምንድን ነው?
አንድ ጊዜ ልንገርህ፣ አንድ ጊዜ እኔ ልንገርህ፣ አጠር እያደረግን እንትን እንድንል ማለት ነው። በመጀመሪያ እውነተኛ ማለት ነው እነሱ አባቶቻችን ማለት ነው አላስተማሩትም ብቻ ሳይሆን ወይም እንትን አላሉም ብቻ ሳይሆን ሶስት አምላክ የሚል ቃል እንዳትጠቀሙም ብለው ጽፈውልናል ማለት ነው። በሃይማኖት አበው በብዙም ልታገኙ ትችላለህ። ስለዚህ አንተ ለሙስሊሞች ለማስረዳት ብለህ ከኦርቶዶክስ የወጣ ትምህርት ማስተማር የለብህ። ከዛ ደግሞ ሁለተኛ ደግሞ ማለት ነው ብዙ መምህራን አሉ እኔ የሚለውን ብቻ ተከትሎ ማለት ነው ሙስሊሞችን የሚረቱት። አሁን አንተ በዛ መንገድ ካልተረዳኸው
አሁን አልዋ አንልም አሉ እንጂ አልዋ።
ቆይ ሲጀመር ማለት ነው አንተ የምትለውን
ቆይ ቆይ አሁን አንተ እኮ መስማት አልፈለግክም። ምንድን ነው መስማት ያልፈለግከው ነገር? አንልም አሉ እንጂ አሉ። ምን አሉ አልኩ። አንደኛው አምላክ ሰው ሆነ ወይ ተባሉ። አዎ አሉ።
ማን ነው?
ሁለተኛው አብ የሚባለው አምላክ ደግሞ ሰው ሆኗል ወይ ሲባል አዎ አሉ። ሁለት አምላክ አገኘን ወይ? ሰው የሆነ አምላክና ሰው ያልሆነ አምላክ አለ ወይ ሲባሉ አዎ፣ ሰው ያልሆነው አምላክ አብ የሚባል አለ፣ መንፈስ ቅዱስ የሚባል አለ። ሁለት አምላኮች አሉ። ሰው የሆነ ደግሞ አንድ አምላክ አለ። ማ?
ማን ነው ሁለት እኮ ቆይ
ሰው የሆነ አንድ አምላክ አለ። ማ? ወልድ። አየህ አሉ already ብለዋል።
እኮ አሁን እሺ
ስለዚህ ማለት ነው አንተ የቃላት ጨዋታ ላይ መሄዱን ትተክ ሚስጥሩ ከገባክ ቃላቱን አሳምረ በሚገባ ቋንቋ ማስረዳት ያንተ ፋንታ ነው።
ምንድን ነው የምትመልሰው? እሺ ቆይ ልንገርህ። አሁን እኮ እስካሁን እኮ ማለት ነው አንተ ብቻ ሳትሆን ሌሎች በጣም በርካታ ኦርቶዶክሶች ብዙ መምህራን የሚረቱበትን ትምህርት ነው እኮ አንተ እንደዛ ብለህ አይደለም የምታስተምረው የምትለውን ማለት ነው። ለምሳሌ በጣም ብዙ በርካታ መምህራኖች አሉ እኔ የምለውን ተከትለው ሙስሊሞችን የሚረቱበት ማለት ነው። አንተ ካላወቅከው እኮ ግዴታ የኦርቶዶክስን የማትለውን ነገር አምጥተህ እነሱን መርታት መመኮር ስህተት ነው። ሶስትም አንድም አምላክ አለ ብለህ ማስተማር ኦርቶዶክስ እንደዛ ብለህ ስለማታስተምር አንተ ኦርቶዶክስ ከሆንክ ይህንን ሊቀርብ
እንደዛ ካላለች አሁን ምን መሰለክ፣ አሁን አንተ እኮ ዝም ብለህ የቃላት ጨዋታው ላይ focus አረክ እንጂ
እንደዛ ብቻ ሳይሆን ቆይ እውነተኛ ነው እውነተኛ ምንድን ነው የሚለው መሰለህ የቃላት ብቻ ሳይሆን ሶስት አምላክ አይባልም
አዎ ሶስት አምላክም ይኸውልህ፣ ስላሴ ስንት ናቸው ስትል እኮ ሶስት አምላክም እያልክ ነው።
እሺ እውነተኛ እዚህ ላይ
ሶስትም ናቸው ስትል ሶስት አምላክም ናቸው፣ እያንዳንዳቸው የአምላክነት ስልጣን አላቸው ማለት ነው እኮ ሶስት አምላክም ናቸው ማለት ነው።
እሺ
አንድም ናቸው ስትል እያንዳንዳቸው አምላክ ልበላቸው እንጂ የአምላክነት ስልጣናቸው ደግሞ አንድ ነው እያልክ እኮ።
እዚህ ይኸውልህ እውነተኛው በመጀመሪያ ደረጃ አንተ
እኔ አሁን ይኸውልህ የማስረዳት ዘይቤ ልዩነት እንጂ የማስረዳት ዘይቤ ልዩነት እንጂ የመለኮት አንድነትን ምንም የተፋለሰ ነገር የለውም ነው የምልህ።
እንዴ ቆይ አንድ ጊዜ አንድ No የቃል እንዴ ቆይ ቆይ ምን መሰለህ፣ አሁን አንተ መቀበል ያልፈለግከው ነገር አለ። አባቶች እንደዛ ብለዋል ቃል በቃል ሶስት አምላክ አይባልም የሚለውን እስኪ ይህንን መልስልኝ። አሁን እኮ ትህትና
ቆይ እንካ አሁን እኮ በነገርህ ላይ በአባቶች ደረጃ ከሄድን እንደውም ያሉትን ሌላ ልጨምርልህ።
ትህትና
ነገር ግን መባል የሌለበት ምን ብለዋል?
እሺ።
ቄርሎስ ላይ ክርስቶስ በስጋው ፍጡር ነው የሚል አለ።
አዎ።
ግን እዛው ቄርሎስ ላይ ደግሞ የክርስቶስ ስጋው አምላክ ነው ይላል።
እኮ ታዲያ ፍጡርም ፈጣሪም ነዋ። የክርስቶስ ስጋ እኮ መለኮት ስለ እኮ ይሄና ታዲያ ምንድን ነው?
ስጋው እኮ ነው።
እሺ።
አሁን የክርስቶስ ስጋው የክርስቶስ ስጋው የክርስቶስ ስጋው አምላክ ሆኗል ካልክ በኋላ መልሰ ደግሞ ፍጡር ነው ካልክ ፍጡር አምላክ አይሆንም።
ነው አይደለ? ትክክል ነው አይደለ? እንዴ ለምንድን ነው የማይሆነው? ፈጣሪ ወይ no እንደዛ እንዴ
የማይሆነው የማይሆነውንማ ልንገርካ። ቅድም ራሱ ከልጁ ጋር የተከራከርነው ይሄ ነው።
አይደለም አይደለም።
ከልጁ ጋር የተከራከርነው ምንድን ነው ያለው መሰለክ?
እውነተኛ አንድ ነገር ልንገርህ፣ አንድ
ይኸውልህ እንደውም ጥሩ ተቋረጠ እንጂ ኔትወርክ መብራት ጠፍቶ ተቋርጦ ተለያየን እንጂ ጥሩ እየሄድን ነበር። አሁን ወልድ ማለት ነው የክርስቶስ ወልድ ስጋን ሲዋሃድ አንደኛ ልጁ ያነሳው ነገር ወልድ ማለት ነው ያለ እናት ከእናት ያለ አባት ነው የተወለደው አለ። ያለ አባት ሲል ያመጣልኝ ምን እንደሆነ ታውቃለህ? ያለ ወንድ ዘር ለማለት ሳይሆን የፈለገው እሱ ያለ አብ ነው የተወለደው ነው ያለው።
ከድንግል ማርያም ሲወለድ ነው።
አዎ፣ አዲስ እኔ የመጣ ትምህርት ነው ያመጣብኝ። አሁን
ያለ አባት ማለት ምን ማለት ነው?
ያለ አባት ማለት እኔ የሚገባኝ ያለ ወንድ ዘር ማለት ነው።
እና ታዲያ
እንጂ ያለ አብ ተወለደ የሚል እኔ አልተማርኩም።
ማን ነው እንደዛ ያለው?
የሆነ ልጅ ገብቶ እዛው ቅድም የሰማው ቤት ውስጥ።
ማን የሆነ ሰው ነው?
አዎ።
እኮ እሱ የራሱ ኦርቶዶክስ ምን ትላለች ነው እኮ ማለት ያለብን።
ስሙ
ኦርቶዶክስ እንደዛ አይደለም የምትለው።
ከዛ ምን አለ? በትክክል ኦርቶዶክስ ያለች ነው የሚመስለው። ምንድን ነው ያለው መሰለህ ሲያብራራው፣ ዓለም ሳይፈጠር ወልድ ያለ እናት ወልዶታል። ያንን ያለ እናት የወለደውን ወልድ ነው የወለደው ወልድ ነው እዚህ ጋር መጥቶ ከማርያም ስጋን የነሳው እንጂ አብ አልወለደውም አለ። ድጋሚ አብ አልወለደውም በስጋ።
እንዴ ድጋሜ ታዲያ ወልዶታል እኮ አንልም እኛ። አንድ አብ ሁለት ጊዜ ወለደው አንልም አይደለ? ሁለት ጊዜ።
ወልድ ሁለት እና እንዴት አልወለደውም?
ሁለት ጊዜ። እንዴ
እንዴት ነው የምንትለው?
እንዴ ቆይ፣ ቅድመ ዓለምና ከዛ ድህረ ዓለም ሁለት ልደት እንዳላት አምነህ ሲጀምር
አምናለሁ። አሁን እኔን የምረዳውና አንተ የምረዳውን እስቲ በዛው አስረዳኝ። ይኸውልህ አሁን እኔ የምረዳው እንዴት መሰለህ?
እኮ ቆይ እሺ። እሺ ልንገርህና
ይሄን ወልድ በስጋ ከአብ ነው የተወለደው ድጋሚ ነው የምለው።
እሺ፣ የኔና የአንተ ልዩነት
ያለ ወንድ ዘር።
በመጀመሪያ ልዩነታችን ልንገርህ እውነተኛ።
እሺ።
Okay, thank you። በመጀመሪያ ምን ልዩነት አለን መሰለህ? እኔ የሆነ ነገር አቋም ከያዝኩኝ ማለት ነው፣ ከዛ እየተናገርኩኝ ለምሳሌ አንተ በምትለው እምነት ይዤ በሆን ኖሮ ሶስት አማልክት ይባላሉ በሚል ይዤ ቢሆን ኖሮ ማለት ነው። ከዛ በኋላ ግን የሆነ ሰው መጥቶ አይ ኦርቶዶክስ እንደዛ አታስተምርም፣ አባቶች እንዲህ እንዳትሉ ብለውናል ብሎ ቢነግረኝ እኔ እቀበላለሁ 100%። ምክንያቱም ኦርቶዶክስ ትክክለኛ እምነት ብዬ ስለማምን ማለት ነው። ስለዚህ እኔ ታዲያ እንዴት ይሆናል ብዬ ምናምን ጥያቄ ውስጥ ከገባኝ ማለት ነው መጠየቅ ነው ያለብኝ እንጂ አይ እንዲህማ አይባልም አልልም ማለት ነው። ሲጀመር
አይ እየተሳሳቱም ስለሆነ ነዋ። እየተሳሳቱም እኮ ነው።
እንዴ አሁን እዚህ ላይ ነው ስህተቱ። አሁን
አዎ፣ ኧረ በደንብ እየተሳሳቱ ነው። እኔ ልንገርህ ለምን መሰለህ የታዘብኳቸው ይሄ መለኮት ሚስጥርን ተወውና ይኸውልህ preamble እኔ ሊቃውንቱ ላይ የያዝኩት point ምን መሰለህ?
ማንም የሚያስተምር ቤተ እምነት አለ።
ሚስጥረ ስላሴማ ቢሳሳቱ አይገርመኝም።
ቆይ No.
ይኸውልህ መምህር ግርማን ለመቃወም ሲሉ በሚካኤል ስም ሰይጣኑን ሚካኤል ጠርተው ነው አጋንንት አወጣን ብለው ያስተማሩ ናቸው ሊቃውንት።
እንዴ እነሱ
በእግዚአብሔር ስም ሰይጣኑን እግዚአብሔር ጠርተው አጋንንት ያወጡት መምህር ግርማ ያሉ ናቸው።
ነው።
እነዚህ አይነት ሊቃውንት የሚናገሩት ሁሉ ትክክል ነው ካልክ ትበላለህ።
No.
መመርመር አለብህ።
No, ቆይ።
አሁን እኔ ምን መሰለክ፣ አሁን ወደ ሚስጥረ ስላሴው እንምጣና
ሃይማኖት
ወልድ ይኸውልህ አሁን ይኸውልህ አሁን አስረዳኝ፣ አሁን አስረዳኝ።
ሃይማኖት አበው ሃይማኖት አበው ወይም ስህተት
ምንድነው የምታስረዳኝ መሰለህ? ወልድ
ይህንን ልኝና እውነተኛ
ወልድ በስጋ አብ ወልድን በስጋ ካልወለደው ለምንድን ነው የምወደው ልጄ ይህ ነው እሱን ስሙት ያለው?
እንዴ ታዲያ በስጋ ወለደው ማለት ነው። ጌታችን ክርስቶስ እኮ መለኮትና ስጋን የተዋሃደ ነው። ስለዚህ ለምን በተለየ አካሉ ወልዶታል? ለአብ ለወልድ ማለት ነው አብ። ስለዚህ ያ አብ ያ ወልድ ነው፣ ያ ከአብ የተወለደው ወልድ ነው ከድንግል ማርያም የተወለደው። ስለዚህ
ስለዚህ አሁን መለኮቱን ነጥሎ ነው ልጄ እያለ እየጠራ ያለው ስጋውን ሳይነካ?
አይደለም።
ቃሉ ስለሆነ።
አይደለም። ቆይ፣ አንደኛ ነገር ምን መሰለህ እውነት
እኮ አሁን ይኸውልህ አየህ መለኮትና ስጋው ከተዋሃደ በስጋም ወልዶታል ማለት ነው። ሁለቱንም አንድ ላይ እየጠራ እኮ ነው።
እሱንም ልጁ ነው ነው የምትለው። ገብቶሃል? የጌታችን እኮ ወልዶታል እኮ።
አዎ። ስለዚህ
ቆይ ሶስት ልደት አለ፣ ሶስት ልደት አለ ነው እኮ እያልክ ያለው። ሶስት ጊዜ
ኧረ የምን ሶስት? ሁለት። ወልድ በስጋ ከአብ ነው የተወለደው፣ ያለ ወንድ ዘር ነው የምንለው እንጂ ያለ አብ አይደለም የምንለው። ስለዚህ ወልድን ደግሞ ክርስቶስን ማለት ነው። ወልድ የሚለው ቅድመ ዓለም ስሙ ስለሆነም ጭምር እሱን ተወውና ክርስቶስን አብ ልጄ ይለዋል። ልጄ ሲለው በውስጡ ያለውን መለኮት ገንጥሎ እኮ አይደለም ልጄ እያለ ያለው፣ አይደል እንዴ? ስጋውንም ጭምር ነው። ስለዚህ በስጋ ወልዶታል ድጋሚ። ክርስቶስም እንዳለን አብ ወልድን ይወልዳል ይላል።
እዚህ ላይ አጭር መልስ ልመልስልህ። እዚህ ላይ
አብ ወልድን ይወልዳል ማለት እኮ ድጋሚ ይወልዳል ማለት እኮ ነው።
እዚህ ላይ ልመልስልህ። በመጀመሪያ አብ ቀጥታ አይደለም የድንግል ማርያምን ስጋን የወለደው። ገብቶሃል? ያ ወልድ ያ ቅድመ ዓለም ከአብ የተወለደውን ወልድ ነው ያንን ስጋን የተዋሃደው። ስለዚህ ያንን ስጋ ወልድ ነው የሆነው። ገብቶሃል? ስለዚህ አብ አንድ ጊዜ ነው የወለደው። ቆይ ቆይ አንድ ጊዜ ለወልድ ማለት ነው አንድ ጊዜ ነው ከዓለም ቅድመ ዓለም ማለት ነው አንድ ጊዜ ነው የተወለደው ወልድ። ከዛ በኋላ ያ ወልድ ስጋን ተዋሃደ። ስጋን ሲዋሃድ ያን ስጋ ልጁ ሆነ ለአብ ማለት ነው።
እኮ ስለዚህ በስጋ ወልዶታል ማለት ነው።
ወልድ ነው እኮ። ሁለት ወልድ አለ እንዴ? ቆይ እስኪ ይህንን መልስ።
አንድ ወልድ ነው እንጂ በስጋ ስጋ
እኮ ያ ቆይ ያ አንዱ
ወልድ ሁለት ልደት ተወለደ እኮ የምንለው አንድ መጀመሪያ ያለ እናት አይደለ? ከአብ ብቻ፣ ሁለተኛ ያለ አባት ስንል እኮ ያለ አብ አይደለም እኮ፣ ያለ ስጋዊ አባት ነው እኮ እያልን ያለን። ያለ ወንድ ዘር እኮ እያልን ነው እንጂ ያለ አብ ማለት ነው እንዴ? ይሄ የሚወለደው ልጅ የእግዚአብሔር ልጅ ይባላል ነው የተባለው እኮ፣ የአብ ልጅ ማለት ነው። የአብ ልጅ የተባለው ይሄ ስጋ እኮ ነው፣ የተዋሃደው ስጋ እኮ።
የጌታችን የክርስቶስ ስጋ የአብ ልጅ መሆኑን አብ ስለወለደው ነው ወይንስ ወልድ ስጋውን ስለተዋሃደ ነው ልጅ የሆነው የጌታችን ክርስቶስ ስጋ? ይህንን መልስልኝ።
ወልድ ስጋ ተዋሃደው አብም ወለደው ያው ነው እኮ።
አይደለም። እዚህ ላይ ነው ችግሩ። ገብቶሃል? አብ ወለደው ማለት ሳይዋሃዱ ጌታችን ክርስቶስ ሳይዋሃድም ስጋን ወለደን ለማለት ይገልጻል። አሁን በመጀመሪያ መያዝ ያለብን ሁለቱም ልዩነት አላቸው። የጌታችን ክርስቶስ ስጋ የአብ ልጅ መሆኑ ምክንያት ወልድ ስጋን ስለተዋሃደ ብቻ ነው። ስለዚህ
እኮ ስለዚህ ሁለተኛ በስጋ ወለደው ማለት እኮ ነው። ታዲያ ሌላ ምን
እንዴ ቆይ እንዴ
አሁን እገነጣጥላለሁ ካልክ መለኮትን ከስጋ ጋር እገነጣጥላለሁ
አንደኛ ነገር ምን ይላል
ስታስረዳም አይመችም።
No።
በዛ ላይ ደግሞ መለኮትን ለብቻ ገንጥሎ አብ ልጄ ነው ብሎታል ማለትም ደግሞ ትክክል አይሆንም።
አንደኛ ነገር በመሰረቱ ማለት ነው አንተም ኦርቶዶክስ ስለሆንክ ማለት ነው መጽሐፍ ቅዱስ ምን ይላል መሰለህ? አዲስ አስተምሮ የሚያስተምር የሰማይ መላእክትም ቢሆን የተረገመ ይሆን ይላል እውነተኛው። ስለዚህ አሁን አንተ በመጀመሪያ ሁለት ነገር እናያለን። አሁን አንተ ሶስት ልደት አለ ያልከውንና
የምን ሶስት ልደት? የምን ሶስት ልደት?
ሶስት ልደትማ አብ ቅድመ ዓለም ለወልድ ወለደው አንድ፣ ከዛ ወልድ ከድንግል ማርያም ተወለደ አይደለ? አይደለ? ከዛ
ወልድን እሱን የወለደውን ልጁን ራሱን ድጋሚ ስጋን አዋህዶ ወለደው።
ቆይ አዎ፣ ከዛ
ወደ ድንግል ማህፀን ሰደደው ልጁን የሚለው እኮ
ለወልድ አብ ሁለት ጊዜ ወለደው።
አዎ፣ በስጋ ወለደው ደግሞ ያንን ወልድ።
Thank you። ይህንን አንድ ነገር
ስለዚህ ከነስጋው ከነዛ ስጋው ጭምር አምላክ ሆኖ በአብ ቀኝ ተቀምጧል። ከዛ ስጋ ጭምር ነው እኮ ያለው።
እውነተኛው ቆይ እሺ፣ አንድ ጊዜ
በስጋማ
ስለዚህ በስጋም ወልዶታል ማለት እኮ ነው።
አንድ ጊዜ እውነተኛው አንድ ጊዜ እያልኩ ያለሁት አንተ የምትለውን ነው እየነገርኩ ያለሁት።
አንዴ እኔም ልናገር።
አንተ እያልክ ያለኸው አብ ሁለት ጊዜ ለወልድ ወለደው የሚል ነው አይደለ?
አዎ፣ በስጋ ወለደው ድጋሚ።
አይደለ? Thank you። አዎ፣ እሺ።
ሌላኛው ደግሞ ምንድነው? እግዚአብሔር ሶስት እግዚአብሔር አለ ይባላል የሚለውን ደግሞ ሁለተኛ እንይዛለን ማለት ነው። እነዚህ ሁለቱ ነገሮች ማለት ነው በኦርቶዶክስ አይን ብቻ ሳይሆን በሌላ ቤተ እምነትም የለም ይሄ ሶስት እግዚአብሔር አለ የሚባልም ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ ምንድን ነው መሰለህ?
አይደለም፣ አነጋገር ዘይቤው ነው እንጂ የተለየው።
ሁለተኛ ግን እኔም ልናገር አንዴ።
ይኸውልህ አሁን
ቆይ ቆይ አንድ ጊዜ ልጨርስ እንዴ፣ እየሰማኸኝ
እኔም ልናገር አንዴ።
አይ የወልድን ጨርስ። እሺ ወለደው የሚለውን ጨርስ።
ችግር የለውም። እሱ እንገባለን።
ወልድ ድጋሚ ሲወለድ
መጀመሪያ እኮ ቆይ
አብ ልጄ የሚለው የተዋሃደውን ስጋ ጭምር አይደል?
እኮ ቆይ ልመልስልህ፣ ላስረዳህ ነው። ሁለት ጊዜ በተግባር ስለወለደ አይደለም፣ እሱንም አስረዳሃለሁ። በመጀመሪያ ግን መሰረቱን እንድንይዝ ነው። እሱንም ችግር የለውም ልንገባ እንችላለን። ችግር የለውም፣ ጊዜ ስላለን ችግር የለውም። ግን በመጀመሪያ መያዝ ያለብህ ትህትና መኖር በትህትና እንትን መኖር አለብህ። ትህትና ካለህ ማለት ነው እግዚአብሔርን ትፈራለህ። እግዚአብሔርን ምን የምትፈራ ከሆነ ደግሞ ኦርቶዶክስ የማትለውን ነገር እየተናገርክ ነው ስትባል ፈርተህ okay sorry ማለት ነበረብህ። እሱን ይቅር፣ በሌላ ቤተ እምነትም የለም። አሁን አንተ ቃል የምትጠቀመውን ቃል ማለት ነው የምትጠቀመውን ቃል
በራስህ መተማመን በጣም አሪፍ አሪፍ ነገር አለው፣ እንደገና ጉዳትም አለው።
እንዴ እሱ
ስህተትም እንዳታይ ስለሚያደርግህ ማለት ነው።
ቀላል አይደለም። እውነተኛ ሶስት አምላክ እያልክ ስታስተምር
አይ እኮ ይኸውልህ ሶስት አምላክ እንዴት ይኸውልህ አሁን አንተም እኮ እግዚአብሔር በአካል ሶስት ነው ስትል እንዴት ሶስት አካል ትባላለህ እኮ።
ቆይ ቆይ ይባላል ወይ?
ይኸውልህ እንዴት ሶስት አካል አንድ አምላክ ይሆናል ተብለህ ትጠየቃለህ።
አንድ ጊዜ ቆይ ቆይ አንድ
አሁን እኔም ደግሞ ማለት ነው ይኸውልህ ሶስት እግዚአብሔር ስትል ሶስት እግዚአብሔር ብለህ እንዴት አንድ አምላክ ትላለህ ስባልም ደግሞ መልስ አለኝ።
የትኛው ቤተ እምነት ነው እንደዛ ብሎ የሚያስተምር? ይህንን
መልሳችን የሁለታችንም አንድ አይነት ነው።
ቆይ የትኛው ቤተ እምነት ነው እንደዛ ብሎ የሚያስተምር? ሶስት አምላክ አለ ብሎ የሚያስተምር ቤተ እምነት አለ ወይንስ የለም?
የእኛ ነው እንጂ የእኛ እኮ ነው። ምክንያቱም አዎ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስ አምላክም ካለ ሶስት አምላክ ነው።
የኦርቶዶክስ ቆይ ቆይ እሺ፣ በእኛ አስተምህሮ ሶስት አምላክ አይባልም የሚል ቃል በቃል ከ10 በላይ አለ።
ከዛ ደግሞ አንድ አምላክም ነው።
ሶስት አምላክ አይባልም።
አልዋ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው።
ይኸውልህ
ከሁሉ በላይ የሆነ አንድ የእውነት አምላክ ነው።
ቆይ
በቃ ከዚህ በላይ አምላክ ይበሉ ምን ይበሉ?
አንድ ጊዜ ምን አሉ መሰለህ?
አባ ሕርያቆስ እኮ ነው ያለው ቅዳሴ ማርያም ላይ አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው ማለት እኮ ስለ ጎህ ሊያወራልህ አይደለም።
ቆይ ምን ያሉ እንዴ?
አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው።
ቆይ አንድ ጊዜ እሺ
ከሁሉ በላይ የሆነ አንዱ እግዚአብሔር እሱ ነው እኮ ነው።
ቆይ ቆይ እሺ፣ ቃል በቃል የተናገሩትን ልንገርህና ከዛ እንትን ትላለህ። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ነገር ግን ሶስት አምላክ አይባልም የሚለውን ይህንን አብራራል። ሶስት አምላክ አይባልም ይላል አይልም አስተምህሮታችን?
ሶስት አምላክ አይባልም የሚባል ሊኖር ይችላል፣ ግን ብለዋል already።
መለየት እኮ አይችሉም። አብ ወልድ መንፈስ ቅዱስ
No፣ ሊኖር ይችላል ሳይሆን እኮ ቆይ ይባላል አይባልም?
ግን ይኸውልህ
ሶስት አምላክ ይባላል አይባልም?
ቆንጆው ነገር ግን ምን ነበር መሰለህ?
ቆይ no
ሶስት አምላክ እንበል እንጂ ዞሮ ሶስቱ አንድ አምላክ ናቸው ቢሆን
No አታስተካክለው።
እሱ እኮ ትክክል ነው።
ለሰው ይገባል፣
ሀሳብ እኮ ተረድቶናል።
No አንተ
ግን
ለሰው ይገባል። አሁን እኮ ቃላት አጠቃቀሙ ነው እኮ አሁን ግራ የገባው ነው የምልህ።
ቆይ አንድ ጊዜ
ይህን ግራ የገባው ቃላት አጠቃቀም ሙስሊሞቹ ሊረዱት አልቻሉም። ሙስሊም ብቻ አይደለም እኮ ክርስቲያኑም ሊረዳ አልቻለም።
እንደዛ አይደለም። ቆይ ሲጀመር ብዙ ሙስሊሞች ወደ ክርስትና የሚመጡት ሌሎች በእነ አክሊሉ አስተምሮ ማለት ነው። እኔም በምለው ነው የሚያስተምሩት። አንተ በምትለው ሶስት አምላክ
እነ አክሊለ እኮ ከሙስሊም ጋር እኮ በዚህ እኮ አይከራከሩ አቁመዋል እኮ። እነ ፈለገም አይከራከሩ።
አንዴ ቆይ በስላሴ
ለምን እንደማይከራከሩ ታውቃለህ?
No no እንደዛ ቆይ
እያንዳንድ አቁመናል ብለዋል እኮ። ፈለገም ማን ነው እንትን ያሬድ ራሱ ገብቶ እንዲህ ጭምቅ ነው ያደረጉት። ለምን ጨመቁታል ካልከኝ ቅድም ያልኩህን ነው። አንደኛው አካል አምላክ ሆኗል አለው። አዎ አለ። ሁለተኛው አምላክ አምላክ አልሆነም። አዎ አለ። ሁለት አምላክ መሆን አለ ሁለት አምላክ የሚባሉ አካሎች አገኘን ማለት አይደል ሲባል አዎ አለ። አዎም ነው ሊል የሚችለው።
እስኪ እዚህ ጋር
አይደለም ቢልማ ያው የአብን አምላክነት ሊክድ ነው፣ የወልድን አምላክነት ሊክድ ነው።
አልመለሰላቸውም ነው የምትለው? እስኪ
ስለዚህ
ኧረ ይሄ simple ጥያቄ ነው። የ beginner ጥያቄ ነው እኮ ይሄ። ለምንድን ነው እሱ ዝም የሚለው?
ሲጀመር በጣም ብዙ
ማለትም ያለበት አምላክ ነው። ከእንደገና ደግሞ አይ ሶስት አምላክ አንልም ደግሞ ብሎ እንደገና እንደዚህ በቃ ተወኝ አልኩ።
አንተ መልሱ ነው። ቆይ ቆይ አንድ እውነት እውነት ቆይ አንድ ጊዜ እውነተኛው እሺ፣ እውነተኛው
በቃ እንደዚህ ተምታታ። በቃ አሁን ማምታታት ነው እየሆነ ያለው።
ቆይ ልጠይቅህ፣ ቆይ ልጠይቅህ፣
ምን አምታታን? እያንዳንዳቸውን አምላክ ስላልካቸውና ሶስት አምላክ ስላልካቸው አንድ አምላክነታቸውን የሚያስቀረው ነገር የለም ነው።
ይህንን እንደዚህ ያለ ይህንን እንደዚህ ያለ ከማለት አሁን የምንለው ለምን
እንዴት ስትባል መልስን ታውቀዋለህ።
የየትኛው ቤተ እምነት ነው? ቆይ የየትኛው ቤተ
መልስ ምንድን ነው? በሶስት አካል ውስጥ አንድ ፈቃድ ነው ያለው።
እሺ የየትኛው
ምክንያቱም በአንድ ልብ ስለሚያስቡ ሚስጥረ ኩነት የኩነት ትምህርት ያር
ቆይ እሱ ተወው፣ ችግር የለም። ቆይ እሱ አይደለም። ቆይ የየትኛው ቤተ እምነት ነው ስልህ የኦርቶዶክስ አልክ። የኦርቶዶክስ ደግሞ እንደዛ እንደማትል አመጣሁልህ አይደለ? ሶስት አምላክ አይባልም ቃል በቃል።
አይባልም የሚል ፊደል ጻፉ እንጂ ይላሉ። እኔ ደግሞ የምልህ እሱ ነው።
ቆይ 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 አንድ ጊዜ ምን
አይባልም ብሎ ፊደል መጻፍና እያሉ መኖር አንድ አይደለም።
ቆይ
ኢየሱስ ክርስቶስ አምላክ ነው እያልን ነው የኖር ነው። አብም አምላክ ነው እያልን ነው የኖር ነው።
እሺ አንድ ጊዜ
መንፈስ ቅዱስም አምላክ ነው እያልን ነው የኖር ነው።
አንተ ብቻ ትናገር። እሺ ቆይ አንድ
ስለዚህ ሶስት አምላክም አለ፣ አንድ አምላክም ነው።
እሺ ቆይ
ሶስት አምላክም ነው፣ አንድ አምላክም ነው።
በቃ ጊዜ ያንተ እምነት የሚባለው
ስላሴ ስንት ነው? አንድም ነው ሶስትም ነው እንደምትለው ሁሉ እግዚአብሔርም አንድ አምላክም ነው፣ ሶስት አምላክም ነው።
በቃ እሺ፣ እኔ ደግሞ ልናገር። Thank you.
እንደዛ ነው ማለት
Thank you። ቆይ አንተ እንደዛ ብለህ ታምናለህ። እሺ አባቶች ደግሞ ምን ብለው እንደሚያምኑ ልንገርህ። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ነገር ግን ሶስት አምላክ አይባልም ብለው ያምናሉ። አሁን ለምንድን ነው ታዲያ ሶስት አምላክ ብለህ ለምን ሶስት አምላክ ጠርተህ ለምን ሶስት አምላክ አትልም ምናምን ወደ እሱ አንገባም። በመጀመሪያ የኦርቶዶክስ ቆይ አንድ ጊዜ አንድ ጊዜ ቆይ ልጨርስልህ።
መግባት አለብህ እንጂ መግባት አለብህ።
በመጀመሪያ
አልገባም ካልከው ደፋፍነህበት ሄድክ ማለት ነው።
እንጂ አንድ ጊዜ እውነተኛው አንድ ጊዜ ቆይ አሁን አንገባም ነው ያልከው እንጂ ስለሱ አንወያይም አላልኩም።
ለዛ ሰው
በመጀመሪያ የምንይዘው
አሁን እኔ ልናገር፣ አሁን እኔ ልናገር እስቲ
ቆይ አንድ ጊዜ እየጨረስኩኝ ስለሆነ ነው።
አንድ ሰው እሺ
አንድ
እሺ በቃ ቆይ ይቅርታ። አሁን እኔ ምንም አልናገርም። Be humble ጨርስና ከዛ ፕላንት ትናገርና ትጨርሳለህ፣ እንዘጋለን።
እሺ
በቃ እኔ ምንም አልልም።
እሺ ቆይ በመጀመሪያ ምን መሰለህ፣ አሁን የሆነ ሀሳብ ሲመጣብህ ማለት ነው ቤተክርስቲያንን የሚጻረር ከሆነ ማለት ነው አንተ በዛ መንገድ ስለተረዳው እኔ ነኝ ትክክለኛ ማለት የለብህም። አሁን አንተ ጥያቄህን ገብቶኛል። በቃ ስለ ሶስት ጊዜ እየጠሩ ታዲያ ለምን ሶስት አምላክ አይባልም ይላሉ ምናምን ነው እያልክ ያለው። ይሄ በጣም simple መልስ ነው። እኔ እኮ እየገባኝ ነው ጥያቄን፣ ግን መልሱም አለው ነገር ያለውም። ስለዚህ በዚህ ጉዳይም ከሙስሊሞች ጋር በደንብ እከራከራለሁ። ምንም ቀላልም ነው። ስለዚህ ጉዳይም ብዙ የሚቆይም አይደሉም በዚህ ጉዳይ ማለት ነው። ከዛ የኦርቶዶክስ አስተምህሮ እንዲህ የሚባል አስተምህሮ የለም። ቃል በቃል ምንድን ነው የሚሉት? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ነገር ግን ሶስት አምላክ አይባልም። ይህንን ማለት ነው ከ10 በላይ አለ። ዝም ብዬ ከ10 በላይ ያልኩኝ ያለሁት እንጂ በጣም ብዙ ነው ያለው። በቃ ይህንን ስለዚህ አንተ የምትለውን የለም፣ ሶስት አምላክ ይባላሉ የሚለውን አስተምህሮ የለም። የትኛውን ነው ትክክለኛው? አንተ ነው የምትለው ወይንስ አባቶች የሚሉት ነው? አንገባ፣ ችግር የለውም፣ ልንቀጥለው እንችላለን። ግን በመጀመሪያ ግን ይህንን ነው የኦርቶዶክስ አስተምህሮ አይደለም። በመጀመሪያ ይህንን እንያዝ ማለት ነው። የኦርቶዶክስ አስተምህሮ ብቻ ሳይሆን የሌላ ቤተ እምነትም አስተምህሮም አይደለም። አሁን አንተ በዛ መንገድ ስላየኸው ስለተረዳኸው አይ በቃ የኔ ትክክል ነው ማለት የለብህም። የሌላ ቤተ እምነትም እንኳን እንደዛ ብለው አያስተምሩም። አሁን ከአንተ ብቻ ነው ይህንን ነገር የምሰማው። ሶስት አምላክ ብለው ስለምንጠራ ለምን ሶስት አምላክ አንልም ብለህ አንተ ነው እየተናገርክ ያለው ማለት ነው። ስለዚህ ከስህተትህ እንትን ማለት አለብህ። አንዱን ቤተ እምነት ነው መምረጥ ያለብህ ማለት ነው። ወይም አዲስ ቤተ እምነት መመስረት አለብህ ማለት ነው። ትክክለኛ ኦርቶዶክስ ብለህ ካመንክ ግን ወይም ፕሮቴስታንት ብለህ ካመንክ ግን ማለት ነው ፕሮቴስታንት የምታስተምረውን ትምህርት መከተል አለብህ፣ ወይም ደግሞ ኦርቶዶክስ የምታስተምረውን መከተል አለብህ። አሁን ግን አንተ አዲስ ነው፣ ይህንን እኮ ይቅርታ ማለት ነው ያለብህ ለፈጣሪ። ስለዚህ ሶስት አምላክ አይባልም ብለው ዘግተውልሃል። ስለዚህ አንዱን ነው መምረጥ ያለብህ። ወይ የራስህን መምረጥ ምረጥ፣ በቃ የራሴ ነው ትክክል ብለህ፣ ወይም የኦርቶዶክስ ምረጥ፣ ወይም የፕሮቴስታንት ወይም የሌላ ቤተ እምነት። ከዚህ ውጪ ሊሆን አይችልም። በመጀመሪያ ይህንን ርዕስ እንያዝ ማለት ነው። ከዛ በሌላ ጊዜ ደግሞ ስለዚህ detail ልንወያይ እንችላለን። ግን በመጀመሪያ መምረጥ አለብህ የየትኛው አቋም እንደሆንክ፣ የራስህ ነህ ወይንስ የኦርቶዶክስ ነህ ወይንስ የፕሮቴስታንት ነህ?
ትህትና ሊኖርህ እኮ ይገባል። በቃ ተሳስቻለሁ ማለት አለብህ። አልተረዳሁትም ግን ተሳስቻለሁ፣ እንደዛ አምናለሁ። ግዴታ መልሱን እኮ ስለገባህ አይደለም የምታምነው። እኔ መልሱን አልገባኝም፣ ግን ትክክለኛ መንገድ ይህን ኦርቶዶክስ ስለሆነ ወይም የፕሮቴስታንት ስለሆነ ይሄኛውን እከተላለሁ ማለት አለብህ ማለት ነው። Thank you።
እሺ ፕላንት ጨርስ።
እሺ፣ እኔ አንድ ሀሳብ አሁን አንድ ሀሳብ አስቤ ከተናገርኩ በልቤ ሀሳብ አለ፣ ቃል ሆኖም ሀሳቡ ነው የሚወጣ። እንደገና ወደ ውጭ ሲወጣም በስንፋስ ሲወጣም ሀሳቡ ነው የሚወጣ። ሶስቱም አካላት ናቸው እንጂ አንድ አምላክ ናቸው። በአንድ ነው የሚጠሩ። አንድ አይነት ነገር ነው የያዙ። ሀሳብ ሀሳብ ሀሳብ፣ ሀሳቡ አንድ ነው፣ አካሉ ግን ሶስት ነው። አሁን እኔ አንድ ሰው ነኝ፣ ግን ልብ አለኝ፣ ቃል አለኝ፣ እስትንፋስ አለኝ። ግን የሚያወጣው ልቤ፣ ቃሌ፣ እስትንፋስ የሚያወጣው አንድ ሀሳብ ነው፣ አንድ አምላክ ነው ማለት ነው። አሁን ልቤ አካል ነው እንጂ ልቤ እስትንፋሴና ሶስት አካል አለ ነው የምንለው እንጂ ሶስት አምላክ አለ አንልም። ለምን መሰለህ? አንድ ነው ሀሳቡ። ሀሳብ ለማምጣት ሀሳቡ ነው አምላክ ተብሎ የሚጠራ ሀሳቡ ነው እንጂ አካል አይደለም። አካሉ በአንድ ሲሆን ነው። በአንድ ሲሆን ሶስታቸው አካል በአንድ ሲሆን አንድ አምላክ እንላለን። ለየብቻቸው ሲሆን ግን አንድ አምላክ ማለት ለየብቻቸው ሁነውም አያውቁም። ለየብቻቸው ሁነውም አያውቁም። እንደገና የሚይዙት ነገር ደግሞ አንድ አይነት ነው። ሀሳብ ነው የሚይዙት። ለየብቻቸው ሆነው የሚያውቁ ቢኖሩ ኑሮ ለየብቻቸው ትጠራው ነበር። አብ አምላክ፣ ወልድ አምላክ፣ መንፈስ ቅዱስ አምላክ ብለህ ለየብቻቸው ትጠራቸው ነበር። ተለያይቶ ስለማያውቁ፣ አካል ተለያይቶ ስለማያውቅ በአንድ ነው የምትጠራው። ግን ሀሳብ ግን እዛ የሚወለደው እምቢ ያለን መግለጽ አቃተኝ።
እሺ በቃ thank you ፕላንት፣ አመሰግናለሁ። እኔም በመጨረሻ የምደመድመው መሰለክ እግዚአብሔር ስንት ነው ሲባል ልክ ስላሴ ስንት ነው ስንት ናቸው እንደሚባለው ጥያቄ ነው መልሰው። እኔ እግዚአብሔር ስንት ነው? አንድም ሶስትም ነው። ለምን አንድ አልክ? በአንድ ሶስቱ አካላት በአንድ አይምሮ፣ በአንድ ቃል፣ በአንድ ህይወት ስለሚኖሩ። ለምን ሶስት ሶስት አልክ? እያንዳንዳቸው የእግዚአብሔርነት ስልጣን ስላላቸው። ለምን የእግዚአብሔርነት ስልጣን ኖራቸው? አንዱ እግዚአብሔር አንዱ አብ ውስጥ ወልድና መንፈስ ቅዱስ በህልውና ስላሉ፣ አንዱ ወልድ ውስጥ አብ በልብነት መንፈስ ቅዱስ በህይወትነት በህልውና ስላሉ፣ አንዱ መንፈስ ቅዱስ ውስጥ አብ በልብነት ወልድ በቃልነት በህልውና ስላሉ መንፈስ ቅዱስ ራሱ እግዚአብሔር ይባላል። ሶስት የሚያልኩት ሶስት እግዚአብሔር የሚያልኩት ለዚህ ነው። እንደዚህ ነው ቀላሉ አማርኛ ነው የምለው። እንግዲህ ያው እስከ ዛሬ የሄድንበት be humble ያልከው ነውና
አሪፍ አሪፍ ነው። አይ ግን ስንገልጸው ግን ስንከራከር ሀሳብ ታመጣለህ። መከራከር አሪፍ ነው።
አዎ እና ያው ሰው ግን መሰለክ አሁን የኔ አነጋገር ሰው የእናንተን አነጋገር እንዲረዳው ነው የሚያደርገው። የእናንተን ሀሳብ እንዲረዳው ነው የሚያደርገው። ወደ እናንተ ነው ይዟችሁ የሚሄደው። ስለዚህ ብዙም ችግር ያለው አይመስለኝም። የበለጠ ወደፊት እያዳበር ነው እንሄዳለን። ለዛሬ ግን ያው በጣም ስለመሸ thank you፣ አመሰግናለሁ። እግዚአብሔር ደግሞ ከዚህ የበለጠ ይግለጽልን። እግዚአብሔር አብ ልባችንን ከፍቶ፣ እግዚአብሔር ወልድ ቃሉን በልቦናችን ጽላት ላይ ጽፎ፣ እግዚአብሔር መንፈስ ቅዱስ ደግሞ በእኛ ላይ አድሮ እሱ የፈቀደውን ስላስተማረን የተመሰገነ ይሁን።
ደግሞ ልምድ ያለው ደግሞ አትርሳው።
ወላዲተ አምላክ በምልጃዋ፣ ጻድቃን ሰማዕታት፣ ቅዱሳን መላእክት በቃል ኪዳናቸው ሳይለዩን የዚህን ያህል ስላስተማሩንም ክብር ይግባቸው። ከዚህ የበለጠውን ደግሞ በሚገባ ቋንቋ እንዲያስተምሩን ቅዱስ ፈቃዳቸው ይሁንልን ለዘላለሙ አሜን። አመሰግናለሁ።
ደህና ደሩ።